ተመልካቾቼ እንደምን ዋላችሁ? የዛሬው ጥያቄ ደግሞ በዶሮ ወጥ አሰራር ቪዲዮ ላይ በ comment ያገኘሁትን መልስ ለመስጠት ነው። ይኸውም ጥያቄው ምንድን ነው? ዶሮ በምንሰራበት ጊዜ ወይም ዶሮ በሚሰራበት ጊዜ እንዴት ቲማቲም ይጨመራል አይጨመርም ነው። ትክክል ነው፣ አይጨመርም። ይኸው ምንድን ነው? እንደ ድሮ ከሆነ ትክክለኛው የጥንቱ የዶሮ አሰራር በዘይትም በቲማቲምም አይሰራም። የሚሰራበት እቃ ራሱ ወይም ድስት ራሱ በሸክላ ድስት ነው። የዶሮ ድስት ተብሎ ዶሮ ብቻ የሚሰራበትን ድስት ሌላ ወጥ አይነካውም፣ ዘይት አይነካውም። እና ትክክለኛው የድሮ የዶሮ አሰራር በቅቤ በሸክላ ድስት ቲማቲም ሳይገባ ዘይት ሳይገባ ነው የሚሰራው። አሁን ግን ነገሮች ሁሉ በቆዩ ቁጥር ያድጋል፣ ይቀንሳል፣ ይጨምራል። የተለያየ ነገር ለውጥ ሊያመጣ ስለሚችል በተለያየ ምክንያት በተለያየ ጊዜ በምንሰራበት ጊዜ ሙያ እንደ ቤቱ እንደ ሴቱ ስለሆነ በዛ መልኩ ከአንዱ ወደ አንዱ እየተማማርን እንቀይረዋለን። ሊቀየርም ይችላል። እኔ ለምሳሌ በቲማቲም ሁሉንም በአብዛኛው አይታችሁታል። ወጥ የምሰራው በቲማቲም ነው። በቲማቲም ከተለመደ የቲማቲሙ ጣዕም ይጣፍጣል። እኔም ቲማቲም ስለምወድ ምንም ነገር ስሰራ በቲማቲም ነው የምሰራው። ለዚህ ነው እንግዲህ ቲማቲም የምጨምረው እንጂ አይጨመርም። ከተፈለገ ጨምራችሁ ሳይፈለጉም ደግሞ በሽንኩርት የቁሌቱ ጉዳይ ደግሞ መጀመሪያ ዘይት ጨምሮ ሽንኩርት፣ እንደገና ሽንኩርት ጨምሮ ዘይት አድርጎ መስራት ማቁላላት ይቻላል። እና ይሄ ነው። ሌላው ደግሞ ምንድን ነው ማወቅ ያለብን፣ ብዙ ጊዜ ነው የተጠየቀ ይህን ጥያቄ ሳይ ማለት ነው። እንዴት ሽንኩርት ይገባል? እንዴት እንዲህ ይገባል? እንዴት ይሰራል? ትክክል ጥያቄ ነው። ለብዙ እውቀት ይጠቅማል። የተለያዩ ጥያቄዎች አንዱ ያወቀው ሌላው ያሳውቀዋል። ግን ምንድን ነው ልክ እንዴት ይሰራል እንዲህ ይሆናል ሳይሆን እኔ እንደው የምመክራችሁ እኔ የማረገውን ነው። ቅመሱት፣ ስሩት። እንዴት ይሰራል ሳይሆን ይጣፍጥ ይሆን፣ እንዲህ ሊሆን ቻለ፣ እንደውም እንዲህ ብሰራውስ፣ እንዲህ ባደርገውስ ተብሎ አንድ አይነት ብቻ ሳይሆን የምንከተለው ሙያችንን ሰፋ ለማድረግ ጠይቀን አውቀን ተረድተን አሳድገን አሳንሰን መጠቀም እንችላለን ማለት ነው። እንግዲህ ተመልካቾቼ የዛሬው የጥያቄ መልስ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።